ሰላም ሰላም የሀገሬ ሕዝቦች፣ በሰሞኑ በሕፃን ሄቨን ላይ የደረሰው አሰቃቂ ግድያ እጅግ አሳዝኖናል። እጅግ አንገት የሚያስደፋ፣ ሕፃናቶችን የሚያሸማቅቅ፣ ነገ በየሁሉም ቤት በር እያንኳኳ የሚገባ ነው። እነሆ የኢትዮጵያ ሕዝብ ሆይ፣ ይህን ጉዳይ በዝምታ ሊታይ አይገባውም። እልባት ላይ መድረስ ግድ ነው። ምክንያቱም እቺ ሕፃን በለጋነቷ ቦርቃ ሳትጠግብ፣ ሮጣ ሳትጠግብ እንደዚህ አሰቃቂ ድርጊት ተደርጎ ታፍና ተደፍራ በአሰቃቂ ሁና ተገላ ተጥላ መገኘቷ እጅግ አሳዛኝ ነው። አዎ፣ ሄቨን የመጀመሪያዋ ላትሆን ትችላለች። ብዙ ሄቨኖች በየቤቱ ተደፍረው በየቤቱ ወላጆቻቸው የሚያለቅሱ ብዙዎች አሉ። አዎ፣ የኢትዮጵያ ባህል እየተጎዱ ዝም የሚባልበት አጋጣሚ አለ። ለነገሩ ቢጮህም ሰሚ የለም። ይሄ ጉዳይ የዚች ልጅ የህፃናት ህይወት እውነት ትልቅ ስልጣን ላይ ባሉት በነ ዶክተር አብይ ቤት ቢፈጸም፣ በነ ጄኔራል አበባው ታደሰ ቤት ቢፈጸም፣ በነ ተመስገን ጥሩነህ ቤት ቢፈጸም፣ በነ ወይዘሮ አዳነች ቤት ቢፈጸም እውነት ደፋሪው ዘብጥያ ነበር የሚወርደው? አዎ። የድሃን ድምፅ የሚሰማው አምላክ መልስ አለው። እቺ ህፃን አታሳዝንም? አድኑኝ እያለች ዓይኗ ሲፈጥ ሲቁለጨለጭ ሲቃ ሲይዛት አለመተረፏን ስታስበው እስኪ ባይምሯችሁ ሳሉት። እስቲ ይህንን ጉዳይ ሁላችሁም በየቤታችሁ አምጡት እና መንግስት እያሰሩ መቀለብ አዲስ ነገር አይደለም። ነገ ይፈታል። ሌላ ሄቨንን ደግሞ ህይወት ያበላሻል። የተለመደ ጉዳይ መሆኑ ነው እና በዝምታ ነው የሚታለፈው። አዎ፣ ይሄ ግፍ አገዳደል ወደ ሳውዲ አረቢያ ቢሆን፣ ወደ ዱባይ ቢሆን፣ ወደ ቤሩት ቢሆን ሰውየው በስቅላት ይፈረድ ነበር። ሀገራችን እንደነዚህ አይነት ግድያዎች የስቅላት ፍርድ ህግን ማደንገግ አለባት። እንዴ፣ ወደኋላ ተመልሶ ታሪክን እኮ ማገላበጥና ማስታወስ ይቻላል። ለሀገሩ የሞተና የሀገር ድንበርን ያስከበረ በስቅላት ይገደላል። ህጻናቶች ሲደፈሩ ግን ዘብጥያ ወርደው ይቀለባሉ። ጡንቻቸውን አሳብጠው ለሌላ በቀል ደግሞ ይመጣሉ። እና መንግስትስ ምላሹ ይሄ ነው? እውነት ኢትዮጵያ ፍትህ አለ ማለት ይቻላል? ኢትዮጵያ ሰላም አለ ማለት ይቻላል? ሀገሪቷ ለህፃናት ልጆች እድገት ሰቀቀን ሆነች። አሃ፣ መጨረሻው ላይ ደርሰናል ማለት ይቻላል።
ወላዶች የሚያዝኑበት፣ አንገታቸውን የሚደፉበት ጊዜው ደረሰ። አንድ ሀገር ሀገር መሆን የሚችለው ሕዝብ በሰላም ወጥቶ ሲገባ ነው። ሕፃናቶች ሳይሳቀቁ ሲያድጉ ነው። ተማሪዎች በሰላም ወጥተው በሰላም ሲመለሱ ነው። የሰው ልጅ በሰላም ወጥቶ በሰላም ሲገባ ሀገር ላይ ሰላም ሰፈነ ይባላል። ምን ዋጋ አለው የኮሪደር ልማት? ምን ዋጋ አለው ከተማ ቢያሸበርቅ? የሰው ልጅ ሰላም ካጣ፣ መንግስትም መንግስት የሚባለው ሀገርም ሀገር የሚባለው የሰው ልጅ ጥሩ አየር ሲተነፍስ ነው። በየቦታው እንዲህ አይነት አሰቃቂ ድርጊት እየተደረገ ነገስ ህፃናቶች ምን ሊሆኑ ነው? እና በጣም ከሚያሳዝነው ደግሞ ዶክተር ተብዬው ነው። መረጃን ለማሳት ለመደበቅ ያደረጋቸው ጥረቶች እንደነዚህ አይነት ጤና ባለሙያዎች ለፍርድ መቅረብ አለባቸው። ዳኛውም የሄደበት አካሄድ ትክክል አይደለም። እውነት ይህ ድርጊት ዳኛው ቤት ቢፈጸም ምንድን ነበር የሚያደርገው? ይሄ ነበር ምላሹ። አሁን ደግሞ እየተሰሙ ያሉት መረጃዎች አመለጠ በሚል ምክንያት፣ ተልካሻ ምክንያት በማቅረብ ከእስር ቤት ሊያስመልጡት እንደነበረ እና ድጋሚ እንደተያዘ ነው ሚዲያዎች እያራገቡት ያሉት። ይሄ ነገር አግባብ ነው? እውነት እግዚአብሔር ምላሽ የለው? እውነት መንግስት የዚችን ልጅ ሕይወት አይታደግም? ደሟ ደመከልብ ሆኖ መቅረቱ ነው? ከእግዚአብሔር እኮ ምላሽ አለው። የቃየል ደም እንደጮኸ የሕፃናትና የሴቶች ደም እየጮኸ ነው ኢትዮጵያ ላይ። መልሱ ግን ቅርብ ጊዜ ለውጥ አለው ይላል የእግዚአብሔር ቃል። እኔ የመጣሁት ለጤነኞችን ሳይሆን ለበሽተኞች ነው ይላል። የመጣሁት ለኃጢአተኞች ነው ይላል። የዚች ልጅ ደም ደግሞ በቅርብ ጊዜ እግዚአብሔር ምላሹን ይሰጣል። እንባ ጠራጊ ነውና የወላጆቿን እንባ ይጠርጋል። በየቤቱ በሰቀቀን ያሉትን ሕፃናቶች መጽናናትን ይሰጣል። ሁሉ ነገር ከእግዚአብሔር ነው። መንግስትን መጠበቅ፣ ከመንግስት ፍትህ አገኛለሁ ማለት ዘበት ሊሆን ነው ማለት ነው። እያንዳንዱ ቤት ይሄ ጉዳይ ደራሽ ነው። ይሄ ጉዳይ የኔ ጉዳይ ነው ያለ የኢትዮጵያ ሕዝብ ሁሉ ለሕፃን ሄቨን ፍትህ መጠየቅ መነሳት አለበት። የዚች ሕፃን የኔም ጉዳይ ነው የኔም ነው ይበል። አይደለም ለሴቶች ልጆች ይቅርና ሕፃን ወንዶች ልጆች ያላችሁ ወላጆች በዝምታ ማለፍ የለባችሁም። ጥያቄ ያስፈልጋል። ጩኸት ያስፈልጋል። ፍትህ ያስፈልጋል። ሕፃን ሄቨን ነፍስሽ በአጸደ ገነት ትኑር። ቤተሰቦቿ መጽናናትን ይስጣችሁ። ፍትህ ለሕፃን ሄቨን። መንግስት ዝምታውን ይስበር። እንደነዚህ አይነት ገዳዮች ዳግም ሕፃናቶች እንዳይደፈሩ፣ እንዳይጎዱ፣ በነፃነት እንዲያድጉ፣ ደፋሪዎችም አጥፊዎችም መቀጣጫ እንዲሆኑ ይህ ግለሰብ የሞት ፍርድ ማግኘት አለበት። ካለበለዛ ዋ የሕፃናት ወላጆች ቤተሰቦች ዋ ነግበኔ ነውና ዝምታችሁን ስበሩ።